አንተ ራስህ እስኪ አዋጅ ይገለበጣል በለው። አሁን ካቆምኳቸው ሰዎች መካከል ታሪኩ የሚባል ስም ጋር የተገናኛችሁ እስኪ ታሪኩ የሚባል ስም ያለ ምን አልከኝ?
ታሪኩ የሚባል የአክስት ልጅ አለ።
የአክስት ልጅ ነው። ታሪኳ ሴት አለች ሴት ታሪኳ ነው።
አለች።
እሺ ምን ናት እሷ? የአክስት ልጅ ናት። ዛሬ ታሪኳ ላይ ነው የምጸልየው። ሴት ኢየሱስ ጌታ ታሪኳ ላይ ነው የሚጸልይልኝ። ደግሞ ለአንተም ቃል አወጣለሁ። እግዚአብሔር እንደዚህ ብሎኛል። እስኪ በሩጫ ወደ መድረክ ውጣ። አልክራዳ ሶባያ ሹቢካንቶራባ ሶባያ በሩጫ ውጣ። ዛሬ የሚፈጥን ነገር አይቻለሁ። አሜን ብላችሁ ውሰዱ። የሚፈጥን ነገር አይቻለሁ። የሆነ የአንድ ሰው ጉዳይ ሲፈጥን አይቻለሁ። እስኪ ነገር ይፈጥናል በለው። በመንፈሴ ላይ በ M ፊደል የሚጀምር ስም አየሁ። ሚ ተብሎ ሚሚ ተብሎ የሚጠራ ስም ታውቃለህ? ሴት ሰው ሴት አልኮንዳ ዘማያ ሾ በራሃዳር ሚም ተብሎ የሚጠራ ስም ታውቃለህ?
ሁለተኛ ስም አላት።
የማን ልጅ ናት? ታሪኳ ያልኩ ሚሚ ናት። የራሷ ሚሚ ናት። ለእግዚአብሔር ክብር አለ። ስሟ ሁለት ነው። ስሟ ሁለት ነው። የራሷ ሚሚ ናት። ታሪኳ ናት። ይኸውልህ እግዚአብሔር እንደዚህ ብሎኛል። እቺ ታሪኳ የምትባል ወይም ሚሚ የምትባል ሴትን ያለ ዕድሜ ለመግደል በስሟ ላይ የተከተለ አጋንንት ዛሬ እግዚአብሔር ከአየር ላይ ቀድጀዋለሁ።
13 አካባቢ ነበረ።
2013
አገባች እና ትዳሩ እንኳን እንዲበተን የመጣ መንፈስ ነበርና እግዚአብሔር ነግሮን የጋብቻ ቀኗ እንኳን እንዲበላሽ የሆነ የቤተሰብ የሆነ ልጅ ነበርና ሰው ገዝቶ እሷ እንድትደፈር ይህን ስራ ሰርቶ ነበር። እግዚአብሔር ግን አፈርሶ ነበር አስታውሳለሁ።
አፈርሶ ነው ያመለጠችው። እኔ እያልኩ ያለው እስከ ዛሬ ለእሷ ጠላት አለ። እስከ ዛሬ የሚፈልግ ጠላት አለ። እግዚአብሔር የደበቅኩት እኔ ነኝ አለ። ግን ጌታ መንፈስ እንደዚህ ብሎኛል፣ ዛሬ አዋጁ ተገለበጠ። አሁን አንተን እያየሁ አንድ ሁለት ሶስት ቁጥር ያለው በመንፈስ ሶስት ሰዎች የእሷን የታሪኳን ትንቢት ያው ሶስት ሰዎች ናቸው። ሶስት አንድ ሁለት ሶስት ያለው በመንፈስ የቤተሰብ ቁጥር ታውቃለህ? የታሪኳ
ሶስት ናቸው። ሶስት ናቸው።
ስንት ናቸው? የማን ቤተሰብ ስንት ናቸው? ሶስት ናቸው። ዛሬ ቤቷ ላይ ፈውስ ሆኗል። ክብር አምጡ ለኢየሱስ። በመንፈስ ላይ አንድ ሁለት ሶስት ጊዜ አስጨንግፎ አንተ ወልደህ ዛሬ ሰውን የምትረዳ ሰው ነበር። በቅናት በስም ያሰርቶ ያንተን document ሁሉ አስጥሎ በማይሆን መንደር አንተን ያዞሬ የ2010 ድግምት ነው አለኝ እግዚአብሔር። የጓደኛ ድግምት፣ ሁለት ደግሞ የዘር መንፈስ አዋጅ አሁን ይመታል። እግዚአብሔር እንደዚህ ያለ ለዚህ ሰው ዛሬ ቀን ይሆናል አለኝ። ዛሬ ቀን ይሆናል አለኝ። ዛሬ የኔ ቀን ነው። ክራቴ አይዞ come come ዛሬ የመከፈት ቀን ነው። ያንተ ቀን ነው። ሎ ካታባሾ ባንዳላ ኮራ ኃይል ወደቀ። ነገሮቹን የሚፈታ ኃይል፣ የእሱን ጉዳይ የሚከፍት ኃይል መጥቷል። አንድ ሰው አሜን ይበለኝ። አይዞ ቀና በልልኝ፣ ቀና በል አይዞ። ኢየሱስ ያድናል። ሕይወትን ሳየው በሙሉ ጭንገፋ ነው። ሕይወትን ሳየው በሙሉ ጭንገፋ ነው። አሁን ግን እግዚአብሔር ይፈታሃል። ሶስት ጊዜ ጨነገፈ በሬ ሪካታ ያላባንያ ማንዶ ሶስት ጊዜ ነው የቆጠርኩት። ነገሩ ከሶስት በላይ ነው። ሶስት ብዬ የቆጠርኩ ምን እንደሆነ ታውቃለህ? ተከፍቶ መሄድ የተከለከልክበት ነው። ማሮ ልክ ነው እ?
ልክ ነው።
እኔ የቆጠርኩ የሞከርኩ ሳይሆን ተከፍቶ የተዘጋ በር ነው። እግዚአብሔር ዛሬ የመጨረሻ ጊዜ ይከፍተዋል። አንተን ማይ ከሀገር ውጭ እግዚአብሔር ደጆች ሲከፍታ ያል አልሰማችሁም? ይኸው እናንተ አሜን ካላችሁ የእናንተን በር የሚከፍት የእግዚአብሔር ኃይል ያገኛል። ይሄ አንድ ሰው አንድ H ፊደል የሚጀምር ስም ታውቂያለሽ? H ፊደል የሚጀምር ስም ሎርካስ ፔራዲያ ሀዊ ሀሌላ ሃይደላ፣ ያንቺ mother ሃይደላ። ለኢየሱስ ዛሬ ዘር መርገም ይሰበራል፣ ይሰበራል። እሷን ያንቺን mother ሃይደላ ተከትሎ የመጣ curse አሁን ተቆርጧል። አስጨነጋፊ መንፈስ ይሄ መንፈስ ነው። እንዳልነበር አድርጊያ። እናንተ ሰላም ነው። እንደዚህ ተይዞ አየሁ። ምንድን ነው እዚህ ኩላሊትሽ ላይ፣ ወገብሽ ላይ እ?
አማርኛ ብዙ አይችልም። ግን እዛ ሁሉ ነገር እንደዚህ ማለት ነው።
ሞክር፣ ችግር እዚህ ኩላሊትሽ ላይ ያማል፣ ልብ ላይ ያማል፣ ወገብሽ ተይዟል።
አዎ።
ከኤርትራ ነው የመጣሽው?
ማስከር ነበር።
እዚህ አካባቢ በስራ ምክንያት ነው?
አይደለም፣ ማስከር፣ የኤርትራ ማስከር አለ።
ኦ፣ እዚህ
ጎንደር።
እሺ።
ነበርኩ። አሁን የመጣ 2
ማን ነው እዚህ ፕሮግራም የጋበዘሽ?
እዚያ ቤት ነበርኩ። ድምፅ ሰማኝ።
ድምፅ ሰማሽና ገባሽ። ኢየሱስ እኮ ነው የጠራሽ። ነፃ ነሽ። ለምስክር ትመጫለሽ። አሁን እስኪ ኩላሊት እንኳን እዚህ ቁጭ ብለሽ ያምሽ ነበር አይደል? እ? ቁጭ ብለሽ ወገብሽም አሁን ቁጭ church ውስጥ ቁጭ ብለሽ እያመመሽ ነበር። አሁን check አድርጊ፣ የለም አለኝ ጌታ። ፈትሽ እስኪ። እ? እ? እንደዚህ ማለት አትችይ ነበር። አሁን ሆነሻል እኮ። እስኪ እንደዚህ አድርጊ። ኦ ኢየሱስ ይፈታል። አርጉና ተፈታል በሏት። ቋንቋ ብዙ ስለማትችል ነው። ኤርትራ ቋንቋ የሚችል ሰው አለ አይደል? አሁን በቃ አንቺ ለምስክር ነው። ከዚህ ቀን ጀምሮ በርሽ ተከፍቷል። ንግድ ስራ የሚሰራ ሰው ታውቂያለሽ? በንግድ ዓለም የሚንቀሳቀሱ ይኸውልሽ፣ ከዚህ በፊት ክፍለ ሀገር እናንተ ሀገር ማለት ወደ እናንተ ወደ ያላችሁበት ኤርትራ ሀገር ማለት እዛው ጋር ስራ አየሁ። የተጀመረ ስራ የፈረሰ የጨነገፈ ጉዳይ አየሁ። እዚህ አይደለም። ማን ነው የሚሰራው? አንቺ ስትሰሪ ነበረ፣ እዛ እያለሽ ፈርሷል። ስትንቀሳቀሽ ነበረ በዚህ በንግድ ዓለም እ ፈረሰብሽ። አሁን ከጸለይኩ በኋላ አምላክ እንደሚከፍት ታምኛለሽ? እ? ቃል ላውጣልሽ፣ ለምስክር ትመጫለሽ። ዘርግሽ ሪኮቫና ማሊ ኮራባሽና ይሄ ምግብ ቤት አዩ። ሰምተሻል? ምግብ ቤት አዩ። አምላክ በዚህ ስራ ሲባርክሽ አየሁ። እ? አስበሽ ታውቂያለሽ? ሞክረሽ ነበር ከዚህ በፊት። እግዚአብሔር ደግሞ ይሄ ስራ በፊት ያስጨነገፈው ድግምት ነው። አሁን ከፍቼዋለሁ። አሁን ሰዓት ጀምሮ ይኸው የነቢይ ዘሩን አምላክ ቤትሽ ላይ ይከፍታል፣ በረከቶችሽን ይከፍታል። ሂጂና አሁን ስራ ጀምሪ፣ አምላክ በረከት ይሰጣል አለ። ሀገር ላይ ያለሽ በስምሽ የተሰራ ድግምት አየሁ፣ እግዚአብሔር ቀድጄዋለሁ ብሎኛል። እስኪ ተቀደደ በሉት።